चाहता तू?
अरे, मैं इनको कंफ्यूज करने के लिए मरने की एक्टिंग कर रहा था, ओके?
देख कैसे मर रहे हैं तेरी एक्टिंग देख।
ጤና ይስጥልን ቤተሰቦች፣ box office ኦችን አንድ አፍታ አየት አየት አድርገን የምንሄድበት የ box office report ፕሮግራም ላይ ደርሰናል። ይህ እንግዲህ box office ሪፖርቶችን የምናይበት እንዲሁም ደግሞ በአሁኑ ሰዓት ላይ የተለቀቁ ፊልሞች ምን ደረጃ ላይ አሉ ብላችሁ ለምትጠይቁ እንዲሁም ማወቅ ለምትፈልጉ የሚሆን የመረጃ ፕሮግራም ነው። ወደ ፕሮግራሙ እንግባ። እንደሚታወቀው ለኢድ ሁለት ፊልሞች የተለቀቁ ሲሆን አንዱ በዴ ሚያ ቾቴ ሚያ የተሰኘው የአክሼ ኩማርና የታይገር ሽሮፍ ፊልም ነው። እንዲሁም ደግሞ ሜዳን የሚል የአጄ ፊልም ተለቋል። በዴ ሚያ ቾቴ ሚያ ከተለቀቀ ዛሬ አምስተኛ ቀኑን የያዘ ሲሆን በ5 ቀን ውስጥ በአስገራሚ ሁኔታ ፊልሙ የተለያየ review እየተሰጠበትም በዓለም አቀፍ ደረጃ 100 crore ን ማለፍ ችሏል። በሌላ በኩል የአጄ ዴቭጋን ሜዳን የተሰኘው ፊልምም ዛሬ አምስተኛ ቀኑን የያዘ ሲሆን በዓለም አቀፍ ደረጃ እሱም ጥሩ የሆነ ገንዘብ ሰብስቧል። በእርግጥ ከፊልሙ አኳያ ትንሽ የሚያስቀይም ነው ሁለቱም። ስለዚህ በዛሬ ቪዲዮ እንግዲህ ይዤላችሁ የመጣሁትኝ በ5 ቀን ውስጥ በዴ ሚያ ቾቴ ሚያ እና ሜዳን የተሰኘው ሁለቱ ፊልሞች በ5 ቀን ውስጥ ምን ያህል በዓለም አቀፍ ደረጃ የሰበሰቡት የገንዘብ መጠን ምን ያህል ነው እያልን አንድ በአንድ እያየን እንሄዳለን። እስከ ፕሮግራሙ መጨረሻ ማየት እንዳትረሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡልኝ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጋችሁ ማለፍ እንዳትረሱ። ወደ ፕሮግራሙ እንግባ። ቃሲም መካ ነኝ። መልካም ቆይታ። እንደሚታወቀው ቀደም ብዬ እንዳቀረብኩትም አጄ ዴቭጋንና አክሼ ኩማር ፊልማቸው box office ላይ የሁለቱም ፊልሞች አራት ጊዜ clash ያደረገ ሲሆን ይህ መለያ ነው ተብሎ ነበረ። ማለትም አምስተኛ ፊልማቸው ስለሆነ ማን ሶስት ማን ሁለት ያሸንፋል የሚለውን ለማየት እንግዲህ የገቢ ደረጃቸውን ማወቅ የበለጠ አስፈላጊ ነው። በመጀመሪያ የምናየው እንግዲህ ማስ ማሃራጃ የተሰኘው አጄ ዴቭጋን ያወጣው ፊልም ሜዳን የተሰኘው ፊልም ነው። ይህ ሜዳን የተሰኘው ፊልም እንግዲህ የሚያጠነጥነው አንድ biographical ይዘት ያለው ሲሆን በእውነተኛ ታሪክ ላይ የተመሰረተ በእግር ኳስ ጨዋታ ላይ በአንድ በአሰልጣኝ ታሪክ ላይ ስፖርት ድራማ ፊልም ነው ማለት ነው ባጭሩ ይዘቱ። ፊልሙን produce ያደረገው ቦኒ ካፑር ሲሆን direct ያደረገው ደግሞ አሚት ሸርማ ነው። በፊልሙ ላይም የተወኑት አጄ ዴቭጋን፣ ፕሪያና ገጅራጅ ራው ናቸው። ፊልሙ በእርግጥ ለእይታ የበቃው አፕሪል 11 ሲሆን ቀደም ብሎ እንደተነገረውም አፕሪል 10 ይለቀቃል ተብሎ ነበረ። ስለዚህ በዛም ምክንያት premiere ኡ ወይም ቅድመ እይታው አፕሪል 10 የታየ ሲሆን በመቀጠልም አፕሪል 11 ለህዝብ ይፋ ወጥቷል። ስለዚህ አንድ ቀን ቀድሞ ከታየ በኋላም ህዝብ እንዳለ ወይም ደግሞ ተመልካቹ ፊልሙን ያየ ሰው እንዳለ አድናቆት ችሮታል ፊልሙን። በመቀጠልም በቀጣይ ቀን ለህዝብ እይታ ከበቃ በኋላ ወይም አፕሪል 11 ከታየ በኋላ ፊልሙ በጣም ምርጥ ምርጥ ምላሽን አግኝቷል። ከ critics ም ሆነ ከተመልካች ያገኘው ምላሽ እጅግ በጣም አስገራሚ ነው። ፊልሙ በጣም እንደተወደደ እንደተመቻቸው ሁሉም የሰጡት አስተያየት በጣም ምርጥ ነው። በተጨማሪም በፊልሙ ላይ እያንዳንዱ ተዋናይ ያሳየው በጣም best performance ወይም ደግሞ ምርጥ ስራቸውን አቅርበውልናል ብለው መስክረውላቸዋል። በተጨማሪም ደግሞ ብዙሀን በሰጠው ተመሳሳይ ይዘት ያላቸው ወይም ደግሞ ስፖርት ድራማ ፊልሞች በአጠቃላይ እጅግ በጣም ተወዳጅነትን ያገኘና ምርጥ ፊልም መሆን ችሏል። ግን ደግሞ በሌላ በኩል ሲታይ ሁሉም እያደነቀ የፊልሙን ጥሩነት ቢናገሩም የ box office report ደግሞ ወሳኝ ነገር ነው። ምን ያህል ብር ሰራ የሚለውን ደግሞ ለማየት ስንሞክር እሱ ከሚወራለት ነገር ጋር እኩል መሆን አልቻለም። ያም ደግሞ ራሱን የቻለ አነጋጋሪነቱን መጨመር ችሏል። በሚገርም ሁኔታ ከሰይጣን በኋላም ሜዳን የተሰኘ ፊልሙ ስኬታማ ይሆናል ወይም hit ይሆናል ብሎ ሁሉም ጠብቆት ነበረ፣ ግን መሆን አልቻለም። ምክንያቱም ቀደም ብሎ እንደተገመተውም እንግዲህ የህንድ ተመልካቾች ወደ ክሪኬት እንጂ ወደ እግር ኳስ ብዙም ትኩረት የላቸውም የሚለውን ነገር እውነት አድርገውታል። ምናልባት በቀጣይ ቀናት ውስጥ ፊታቸውን ካዞሩ እንጂ እስካሁን ድረስ ባለው ሁኔታ እንደዛ የሚያሳምን ወይም ደግሞ የሚያመላክት ነገር እያሳዩን አይደለም። ይህም በራሱ disappointing የሚባል ነው። ስለዚህ በአጠቃላይ እንግዲህ ይህን ያህል ምን ያህል ቢያስገባ ነው ብላችሁ ካላችሁ የመጀመሪያ ቀን እንግዲህ all India net collection 7.25 crore የሰበሰበ ሲሆን በሁለተኛው ቀንም በጣም በአስደንጋጭ ሁኔታ የገቢ ሁኔታ ቀንሷል ወይም ዝቅ ብሏል። ያም ደግሞ አርብ ከመሆኑ አኳያ በደንብ ተመልካች ይኖራል ተብሎ ተስፋ ተደርጎበት ነበረ፣ ግን አልሆነም። በሁለተኛ ቀን የሚያስገባው 2.80 crore ነው። ሶስተኛ ቀኑም ቅዳሜ ከመሆኑ አኳያ በጣም ተጠብቆ ነበር። የተጠበቀው ያህልም ስኬታማ ሆኗል። ምክንያቱም ከሁለተኛው ቀን አንጻር ሲታይ እጥፍ መጨመር ችሏል። ስለዚህ በሶስተኛው ቀን ወይም ደግሞ ቅዳሜ ሊያስገባ የቻለው የ all India net collection 5.65 crore መሆን ችሏል ማለት ነው። በመቀጠልም እንግዲህ አራተኛ ቀን ላይ ሁሉም ተስፋ ያደረገበት ነው። ምክንያቱም እሁድ ስለሆነ ሁሉም በአገር አቀፍ ደረጃ እረፍት ስለሚሆን ተመልካች ይኖራል፣ በደንብ ገቢ ይገባል ብሎ ሁሉም ተስፋ የሚያደርገው እሁድ ላይ ነው። ፊልም መቼም ቢለቀቅ የእሁድ ተስፋው ግን ከፍ ያለ ነው ለሁሉም ፊልም። ስለዚህ አራተኛ ቀን ላይ እሁድ እንደመሆኑ ያን ያህል የተጠበቀውን ያህል ገንዘብ አለመስራቱም ይሄም disappointing ወይም ደግሞ የሚያስከፋ ሊሆን ችሏል። በእርግጥ ከሌሎች ቀኖች አኳያ ሲታይ ምርጥ ቢሆንም ግን እንደ እሁድ አሪፍ ቢዝነስ መስራት አልቻለም። Clash ማድረግ ጉዳቱ ብዙ ጊዜ ይሄ ነው። ስለዚህ በአራተኛ ቀን እንግዲህ all India net collection የሰበሰበው 7.35 crore ብቻ ሊሆን ችሏል። በቀጣይ ደግሞ አምስተኛው ቀን ላይ በጣም ሊከብደው ችሏል። በእርግጥ ሰኞ ለሁሉም ፊልሞች በጣም ከባድ ቢሆንም ግን opening day ያቸው ከፍ ያሉ ፊልሞች አሪፍ ሆነው ያልፉበታል። ቀደም ብሎ ትንሽ ገንዘብ የሰሩ ፊልሞች በጣም ይከብዳቸዋል። እዚህ ጋርም ያጋጠመው ልክ እንደዛ ነው። ምክንያቱም ከሰኞ በኋላ የስራ ቀን ስለሚሆን እንዲሁም ደግሞ long weekend ስለሚያሳልፉ ሰኞ ላይ የትኬት ዋጋም ቀነስ ይላል፣ ተመልካቹም በጣም ይቀንሳል። ያም ነገር ደግሞ በጣም ጎድቶታል። ስለዚህ ሜዳን ፊልም በአምስተኛ ቀን all India net collection የሰራው 3.10 crore ብቻ መሆን ችሏል። ስለዚህ ሁሉንም አንድ ላይ በማድረግ እንግዲህ በ5 ቀን ውስጥ ሜዳን የተሰኘው ፊልም all India net collection የሰራው 26.15 crore ሲሆን እንዲሁም ደግሞ all Indian Collection 31.11 crore መሆን ቻለ። ከዛ በተጨማሪም ደግሞ overseas market ላይ ወይም በቀረው ዓለም 1600 screen ኦችን ያገኘ ሲሆን ሜዳን ፊልም፣ ይህንም ቁጥር ከማየት እንግዲህ በጣም ብዙ ገቢ ያስገባል ወይም የተሻለ ገቢ ያስገባል ተብሎ የተጠበቀው overseas market ላይ ነበረ። እንደዛም ቢሆንም የተጠበቀውን ያህል መሆን አልቻለም በ overseas። ምክንያቱም overseas market ላይ በ5 ቀን ያስገባው ገቢ gross collection ኑ 7.42 crore ብቻ መሆን ችሏል። ስለዚህ አንድ ላይ ስንደምረው እንግዲህ በዓለም አቀፍ ደረጃ የሰበሰበው የገንዘብ መጠን 38.53 crore ብቻ መሆን ችሏል በ5 ቀኑ። ምናልባት የዛሬው እንግዲህ የተገመተ ሲሆን የማታ show ዎች በጣም በደንብ መሙላት ከቻሉ ግን የበለጠ ገቢ ሊሆን ይችላል ማለት ነው። የቁጥር ለውጥ ሊፈጠር ይችላል። ግን እንደዛም ሆኖ የፊልሙ በጀት ስንት ነው ብላችሁ ማወቅ ለምትፈልጉ 150 crore ሲሆን ስለዚህ ፊልሙ hit ለመሆን ከ150 crore በላይ መስራት ይገባዋል ማለት ነው። ይህም ደግሞ በጣም ብዙ ርቀት መጓዝ አለበት ማለት ነው። ግን በሌላ በኩል አሪፍ ገጠመኝ የሚባለው አንድ ሁለት ሳምንት ያህል ከቦሊውድ ምንም አይነት ፊልም ይወጣ ስለሌለ ለሜዳን ፊልም ወይም ገቢውን ለማስተካከል ፊልሙ አሪፍ ገጠመኝ አለው ማለት ነው። ምክንያቱም box office ላይ ያሉት ወይም ሲኒማ ላይ ያሉት ፊልሞችን ለማየት በሚደረግ ርብርብ ተመልካች ሊያገኝ ይችላል ተብሎ ተስፋ ይደረግበታል። ስለ ፊልሙ፣ ስለ making ኡና ስለ ታሪኩ እየተወራ ያለው ነገር ጥሩ ስለሆነ በቀጣይ life time ኡን ሲጨርስ ደግሞ ምን ያህል ይደርሳል የሚለውን አብረን የምናየው ይሆናል። በመቀጠል ደግሞ የምናየው በሁለተኛ ደረጃ በሬ ሚያ ቾቴ ሚያ የተሰኘውን ፊልም ሲሆን direct ያደረገው አሊ አባስ ዘፈር ነው። ፊልሙ በይዘቱ action packed የሚባል ወይም ደግሞ ሞቅ ያለ action ፊልም ሲሆን በፊልሙ ላይ የሚተውኑት legendary action hero የሆነው ወይም ደግሞ ከበፊት የምናውቀው ዝነኛው የ action actor አክሼ ኩማር እንዲሁም ደግሞ በቅርቡ በጣም ዝነኛ የሆነው በ action በጣም የሚደነቀው ሌላኛው ተዋናይ ታይገር ሽሮፍ ነው። በተጨማሪም በፊልሙ ላይ ደግሞ villain ሆኖ የሚተውነው ፕሪቲቪራጅ ሱኩማረን ሲሆን ከዚህ በፊት ሰላር የሚለው ፊልም ላይ አይተነዋል። በእርግጥ መለያለም ውስጥ በጣም ዝነኛ actor ሲሆን ቦሊውድ ላይ ይሄ የመጀመሪያ ፊልሙ ነው። በፊልሙ ላይ ሴት ተዋናዮች ደግሞ የምናየው ሶናክሺ ሲና፣ ማኑሺ ችለር እና አላያ የተሰኙ ሶስት actress ኦችን የያዘ ሲሆን በሬ ሚያ ቾቴ ሚያም ልክ እንደ ሜዳን አፕሪል 10 ይለቀቃል ተብሎ ነበር። Premiere ኡን አፕሪል 10 አድርገውት አፕሪል 11 ለህዝብ ይፋ አድርገውታል። ምክንያቱም ኢድ የዋለው ወይም ደግሞ ህንድ ውስጥ ኢድ የዋለው አፕሪል 11 ስለሆነ ነው። በእርግጥ ፊልሙ ከመውጣቱ በፊት ህዝብ በጣም ሲጠብቀው የነበረ ነው። Trailer ኡም teaser ኡም በወጣ ሰዓት ላይ እጅግ በጣም እየተጠበቀ ያለ ምርጥ ፊልም ሆኖ እያለ ግን የመጀመሪያ ቀን ከታየ በኋላ እንዲሁም premiere ኡ ከታየ በኋላ ማለት ይቻላል critics ኦች በጣም እያጣጣሉት ቀጥለዋል። ምክንያታቸው ይህ ነው ባይባልም ግን ሁሉም critics ኦች ማለት ይቻላል እኩል እየዘነቡበት ያለው በሬ ሚያ ቾቴ ሚያ የተሰኘ ፊልም ነው። እኛም ጋር በትላንትናው ዕለት እሁድ ቀን በሴንቸሪ ሲኒማ ሁላችንም ሰብሰብ ብለን በፍቅር ያየነው ሲሆን በአስገራሚ ሁኔታ ህዝብ ዘጭ ብሎ ነበር ያየነው። ፊልሙም ይህን ያህል የሚጣጣል ነገር እንኳን የለውም። አንድ ጊዜ ግን የሚታይ ነው። ቆንጆ action ፊልም ነው። እንዲሁም በአይነቱ ለየት ያለ ፊልም እንዳየን እርግጠኛ ነኝ። ሁላችንም ተመሳሳይ ስሜት ላይ እንዳለን እርግጠኛ ነኝ። በእርግጥ ፊልሙ አንድ ትልቁ ነገር ምንድን ነው፣ ወደ action ላይ ትኩረት ስላደረጉ ታሪኩ ደከም ያለ ነው። እንደ ማንኛውም የ mission ፊልም ተመሳሳይ ነገር ሊኖረው ይችላል። ግን action ኑ outstanding level ኡ ከፍ ያለ ነው። እጅግ በጣም እስከ ዛሬ ድረስ በቦሊውድ ታሪክ እንደዚህ አይነት action አላየሁም ብል ማጋነን አይሆንብኝ። ስለዚህ ባጭሩ እንግዲህ critics ኦች ብዙ ስላወሩት የፊልሙ ገቢ ላይ ትልቅ ለውጥ ፈጥሯል፣ ወይም ደግሞ የታሰበውን ያህል ገቢ ማስገባት አልቻለም። በእርግጥ ህንድ ውስጥ በጣም ቢቀዘቅዝም በዓለም አቀፍ ደረጃ overseas market ላይ ወይም ከህንድ ውጭ ባለው ሀገራት ላይ እጅግ በጣም አስገራሚ ገንዘብ መሰብሰብ ችሏል። ከዛ በተጨማሪም በውጭ ከመስራቱም ህንድ ውስጥ ከመቀዝቀዙም ደግሞ በተጨማሪ የቦሊውድ ፊልም ሆኖ ግን በ pan India ነው የተለቀቀው። በአምስት ቋንቋዎች ታሚል፣ ቴልጉ፣ መለያለምና ሂንዲ ነው የተለቀቀው እንዲሁም ከናራ የተሰኘውን ቋንቋ ጨምሮ። ግን እንደዛም ሆኖ በሌሎቹ ቋንቋዎች ይህን ያህል ገንዘብ መሰብሰብ አልቻለም። ወይም ደግሞ all India net collection በሚሰበሰብ ሰዓት ላይ ትልቁን amount የሚይዘው የሂንዲ ተመልካቾች ጋር የተሰበሰበው ነው። የ South ፊልም ሲወጣ የሂንዲ ተመልካቾች በጣም support ያደርጋሉ። ግን የቦሊውድ ሲሆን South ኦች support አያደርጉም። እንደዛም ሆኖ ግን አያያዙን በዚህ ከቀጠለና በሂንዲ version የሚያስገባው ገቢ አሪፍ እየሆነ ከሄደ በቀጣይ ቀን በጣም ምርጥ ቢዝነስ ይሰራል ተብሎ ይጠበቃል። ምክንያቱም ደግሞ ቀደም ብዬም እንደተናገርኩት በቀጣይ አንድ ሳምንትና 2 ሳምንት ያህል ከቦሊውድ ምንም አይነት ከፍ ያሉ ፊልሞች ስለማይወጡ በነጻነት box office ኡን ተቆጣጥረው ወይም ሲኒማውን ተቆጣጥረው ያሉት ሜዳንና በሬ ሚያ ቾቴ ሚያ ናቸው። ስለዚህ ፊልም ተመልካቹ፣ ፊልም ወዳዱ ፊት ለፊት ያገኘውን ብቻ የማየት advantage ስላለው በቀጣይ 2 ሳምንት በደንብ ሊሰሩ የሚችሉት ሁለቱ ፊልሞች ናቸው። ያም ደግሞ ገቢ ላይ ትልቅ ለውጥ ሊፈጥር ይችላል ተብሎ የሚጠበቅ ነው። ስለዚህ በአጠቃላይ እንግዲህ በ5 ቀን ውስጥ ምን ያህል ሰራ ብላችሁ ካላችሁ የመጀመሪያ ቀን 16.07 crore የሰራ ሲሆን በሁለተኛው ቀንም ከታሰበው በታች ነው ሊሆን የቻለው፣ ከ50% በላይ ማቀርቀር ችሏል ወይም ገቢው ቀንሷል። ስለዚህ በሁለተኛው ቀን የሰራው 7.60 crore ሲሆን ሶስተኛው ቀንም ቅዳሜ በመሆኑ ከታሰበው በታች ነው ያስገባው። ቢሆንም ግን በጣም አሪፍ ነው። በሶስተኛው ቀን ያስገባው all India net collection 8.72 crore ሲሆን አራተኛው ቀን እሁድ ስለሆነ ያው በጣም ተስፋ ተደርጎበት ነበረ። አሁንም እዚህኛው ፊልም ላይ እሁድ እሁድ እንግዲህ በጣም ተመልካች ይኖራል ተብሎ ስለሚጠበቅ ነው። ቢሆንም ግን የታሰበውን ያህል ባይሆንም አሪፍ ከፍታን ማሳየት ችሏል። ስለዚህ በአራተኛው ቀን all India net collection 10.25 crore መሰብሰብ ችሏል። አምስተኛው ቀን ላይ ያው ሰኞ ስለዋለ ይሄ የታወቀ ነገር ነው። በጣም ማቀርቀሩ ወይም መውረዱ የተለመደ ነገር ነው። ከ50 እስከ 60% በጣም ወርዷል ተብሏል። የስራ ቀን እንደመሆኑ ያው ይሄ የተለመደ ነገር ነው። ስለዚህ እስካሁን ድረስ በወጡ ሪፖርቶች እንግዲህ የሚያሳየው 4.50 crore ይሰራል ተብሎ ይጠበቃል። ስለዚህ እንግዲህ በአጠቃላይ ስናየው all India net collection በሬ ሚያ ቾቴ ሚያ በ5 ቀን ውስጥ የሰራው 47.14 crore ሲሆን እንዲሁም ደግሞ Indian gross collection 54.85 crore መሆን ችሏል ማለት ነው። Overseas market ላይ ወይም ከህንድ ውጭ ባሉ ሀገራት የሰበሰበው የገንዘብ መጠን በጣም አስገራሚ ነው። እሱም የ overseas market ገንዘቡ ምን ያህል ነው ብለን ካየን በ gross collection የተቀመጠው 48.23 crore መሰብሰብ ችሏል ማለት ነው በ5 ቀኑ። ስለዚህ ሁለቱን እንግዲህ በአንድ ላይ ስንደምራቸው በዓለም አቀፍ ደረጃ በ5 ቀኑ በሬ ሚያ ቾቴ ሚያ የተሰኘው የአክሼ ኩማርና የታይገር ሽሮፍ ፊልም የሰበሰበው የገንዘብ መጠን 102.98 crore መሆኑ ነው። Already እንግዲህ 103 crore አካባቢ ደርሷል ማለት ነው። በ5 ቀኑ 103 crore በጣም ምርጥ ገንዘብ ነው። ስለዚህ እንግዲህ critics ኦች እንዳሉት ተመልካቹ የዛን ያህል መልስ አልሰጠም ማለት ነው። በ5 ቀኑ 100 crore ማለፉ እጅግ በጣም አስደናቂ ስራ ሰርቷል ሊባልለት ይችላል። በእርግጥ ከበጀቱ አኳያ እስካሁን ድረስ ያስገባው ገንዘብ አንሶ ይታይ እንጂ የሰራው ስራ ግን በጣም ምርጥ የሚባል ነው። ስለዚህ እንግዲህ በቀጣይ ቀንም ምን ያህል ተወዳጅነትን ያገኛል፣ ምን ያህል ገንዘብ ይሰራል የሚለውን አብረን የምናየው ይሆናል። ስለዚህ አጄ ዴቭጋንና አክሼ ኩማር ይለያል ከተባለ እንግዲህ በዚሁ ከቀጠሉና ከሄዱ አሁንም አክሼ ኩማር አሸንፏል ማለት ነው። አክሼ ኩማር 3፣ አጄ 2 ፊልም ረድቷል ማለት ነው clash ማድረጋቸው። በነገራችን ላይ clash ማድረግ የሚመከር አይደለም። በቀጣይም ብዙ ፊልሞች clash ያደርጋሉ ተብሎ እየተጠበቀ ነበር። ብዙዎቹ postponed እያደረጉ ነው፣ እያራዘሙ ነው። እነሱን ደግሞ ቦሊውድ ወቅታዊ ላይ ዘርዘር አድርጌ ያቀርብላችኋለሁ። ለነበረን ቆይታ በጣም አመሰግናለሁ። ቪዲዮ like ማድረግ እንዳትረሱ። ለቤቱ አዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑ። ከቦሊውድ ጋር የተያያዙ ብዙ መረጃዎችን አንድ ላይ የምታገኙበት ይህ የቃሲም መካ ቻናል ነው። በሌላ ቪዲዮ እስከምንገናኝ አመሰግናለሁኝ። Bye bye።